ለ IVF ሕክምና ስንት መርፌዎች? IVF ብዙ የሆርሞን መርፌዎችን ያካትታል፣ ነገር ግን ትክክለኛው ቁጥር በግል በተዘጋጀ የሕክምና ዕቅድ ላይ የተመሠረተ ነው። በአማካኝ በሽተኞች ከ20 እስከ 40 የሚደርሱ መርፌዎችን በማበረታቻው ጊዜ ውስጥ ሊወስዱ ይችላሉ፣ ይህም በተለምዶ ከ8 እስከ 12 ቀናት ይቆያል። አጠቃላይ የ IVF መርፌ ቁጥር ከ16 እስከ 40 ሊደርስ ይችላል፣ ይህም ከጽንሱ ሽግግር በኋላ የማህፀን ሽፋንን የሚደግፉትን ጨምሮ። አንዳንድ ህመምተኞች በሰፊው የማነቃቂያ ጉዳዮች ላይ እስከ 90 የሚደርሱ ተጨማሪ ክትባቶች ሊፈልጉ ይችላሉ። የ IVF ሕክምና መርፌ ምን ያደርጋል? የ ovary ማነቃቂያ ለተጨማሪ እንቁላል ለማደግ በየዕለቱ ለ8 12 ቀናት መተኮስ። የበሽታ መከላከያ መድኃኒቶች አንዳንድ ጥይቶች እንቁላሎቹ በጣም ቀደም ብለው እንዳይለቀቁ ያቆማሉ። ቀስቅሴ shot ከመሰብሰቡ በፊት እንቁላሎችን ለማዘጋጀት አንድ shot። Progesterone ሽል ከተዛወረ በኋላ ክትባቶች ወይም ታብሌቶች እርግዝናን ይረዳሉ። የ IVF መርፌ ዋጋ በኢትዮጵያ። በኢትዮጵያ ያለው የወሊድ ማዕከል በውህደት ከ10 00 20 00 ETB መካከል IVF መርፌ ይሰጣል። በተጨማሪም የመጀመሪያ ምክክር እና ሙከራዎች 2 00 5 00 ETB፣ የአልትራሳውንድ ክትትል 1 00 3 00 ETB፣ በአንድ ጉብኝት የማደንዘዣ ክፍያዎች፣ እንቁላል ለማውጣት 5 00 10 00 ETB። የ IVF ሕክምና መርፌ ግብ ምንድን ነው? Ovulation፣ ጤናማ እንቁላል፣ ጠንካራ ማህፀን እና የተሳካ እርግዝናን መቆጣጠር።